ቢሮ እንዳስታወቀው ሳራ ሐሰን እና ሰሚራ ሐሰን የተባሉ ሁለት ደላሎች ኢትዮጵያውያንን ዜጎችን ወደ ውጭ ሀገር ልከው ስራ ለማስቀጠር የሚያስችል ሕጋዊ ስራ ፍቃድ ሳይኖራቸው ከደቡብ ክልል ሀዲያ ዞን ሁለት ወጣቶች እንዲመለመሉ በማድረግ ወደ ደቡብ አፍሪካ ወስደናችሁ ስራ በማስያዝ ራሳችሁንና ቤተሰቦቻችሁን እንድትቀይሩ እናደርጋችኋለን በማለት በማግባባትና የተስፋ ቃላት በመስጠት ከግል ተበዳዮች ከእያንዳንዳቸው ከ75 ሺህ ብር እስከ 90 ሺህ ብር እንደተቀበሉ ቢሮ የምርመራ መዝገባቸውን ጠቅሶ አሳውቋል። ቢሮ አክሎ እነዚህ ህገወጥ አስኮብላዮች በግብረ አበሮቻቸው አማካይነት ወጣቶችን በሞያሌ በማድረግ ወደ ኬንያ እንዲደርሱ ካደረጉ በኋላ ኬንያ ላይ ተቀብለው ለ11 ቀናት ከቤታቸው ውስጥ አግተው በማስቀመጥ ከፍተኛ የሆነ ረሃብና ድብደባ ካደረሱባቸው በኋላ እንደገና ለሌላ ደላላ አሳልፈው በመስጠት ታንዛኒያ፣ ማላዊ በማድረግ ዚምባብዌ ሲደርሱ በጸጥታ ኃይሎች ተይዘው ለ9 ወር ያህል በዚምባብዌ እስር ቤት እንዳሳለፉ ቢሮ ገልጿል። በስተመጨረሻም እነዚህ ህገወጥ ደላሎች በኢንተርፖል አማካይነት ወደ ሀገራቸው እንዲመለሱ በማድረግ ምርመራው በሰነድና በሰው ማስረጃ ከተጠናከረ በኋላ ለሚመለከተው የህግ አካል በመላኩ የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ችሎት አንደኛ ሰሚራ ሐሰን በ20 ዓመት ጽኑ እስራትና በ20 ሺህ ብር የገንዘብ መቀጮ ስትቀጣ፣ ሁለተኛ ተከሳሽ ሳራ ሐሰን በ18 ዓመት ጽኑ እስራትና በ25 ሺህ ብር የገንዘብ መቀጮ እንድትቀጣ ወስኖባታል።